እዣን እንደወሰዱ ሰምቻለሁ። እርግጠኛ መሆናቸውን ግን አላውቅም። ወሊሶ፣ አለም ገና የጉራጌ እንደነበሩ ይታወቃል። በሰበታ በኩልም ደግሞ እነ ሱተን፣ ተሬ፣ ሌመን፣ አዋሽ የሚባሉ ስፍራዎች በሙሉ የጉራጌ ነበሩ። ዛሬ እነ ሽመልስ ትምህርት ቤት ከፍተው፣ አፋን ኦሮሞ ትምህርት ቤት ከፍተው ማለት ነው፣ ስልጣን ላይ ጉራጌዎችን በማምጣት፣ በዛ በኩል ደግሞ ሸኔዎችን በማምጣት እዚህ ሸዋ አዲስ አበባ ላይ ማለት ነው። ሸኔ ማለት የኦሮሙማው ዋና ተቃዋሚ መስሎ ማጽጃ ነው። ስለዚህ ገደል የሚባለው መንግስት አይደለም፣ ሸኔ የሚባል ነው። ሸኔ ደግሞ መከላከያ አይነካውም። እና ይህን ብልጥ መሆናቸው በ21ኛው ዘመን ኦሮሞ smart መሆኑ ነው፣ በሱ ቤት ብልጥ መሆኑ ነው። በሰው ነፍስ ነው የሚቀልደው። በሰው ነፍስ ነው የሚቀልደው። አዎ፣ በሰው ነፍስ ነው የሚቀልደው። እነዚህ ደግሞ ፕሮቴስታንት የሆኑት ጉራጌዎች ደግሞ እየተዘረፉ እየተገደሉ መቃወም ሃይማኖታቸውን እንደ መቃወም ይቆጥሩታል። አብይን እንደ ማሳጣት ይቆጥሩታል። እንደ ቀፍድደው ነው የያዟቸው። እስላሞቹ ጉራጌዎች ደግሞ እስልምና አንድ ያደርገናል ብለው ክርስቲያን ጉራጌውን ለማጥፋትና ምድሪቱን ለመውረስ እንደው ስግብግብነት ተዋልደው ተጋብተው እንዲህ አይነት የወረደ ማንነታቸውን በመሸጥ ላይ ይኖራሉ ማለት ነው። ስለዚህ እየመከቱ እየያዙ ነው። አሁን መክተው ሲይዙ ደግሞ ነፍጠኞች ናቸው፣ አማሮች ናቸው ብሎ መከላከያ ኦነግ ሸኔን እንደመውጋት ጉራጌን ገብቶ መሳሪያ ቀድማለሁ፣ መሳሪያ ለቅማለሁ እያለ ነው። ስለዚህ የጉራጌ እጣ ፈንታ ልክ እንደ አማራው አይነት ነው። እንደ አማራው አይነት ነው። እንደ አማራው አይነት ነው። ስለዚህ እነዚህ ሁለት አካላት ተናበው አፋርም የመዋጥ እድል አለው። አፋርም ደቡብም የመዋጥ እድል አለው። እነዚህ ሰዎች ነቅተው ምሁራኖቻቸው ሊቃውንቱ ወደፊት ቀርበው ለህዝቡ ነግረው ህዝቡን አንቅተው ገንዘብ ያለው በገንዘቡ፣ እውቀት ያለው በእውቀቱ፣ አዎ በእውቀቱ አርቲስቶች አሉ፣ ምሁራን አሉ፣ ነጋዴዎች አሉ፣ በውጭም በውስጥም እነዚህ ተቀናጅተው እየጠፋ ያለውን ጉራጌ ማዳን አለባቸው፣ ማዳን አለባቸው። እኔ ሁልጊዜ ድሃ ተበደለ፣ ፍርድ ተጓደለ ስለምን በስራዬ እቀጥላለሁ ማለት ነው። እኔ በአማራም ላይ ሳደርግ የነበረው ይሄንን ነው። በአማራም ላይ ሳደርግ የነበረው ይሄንን ነው። በቃ ግፉ በዛ፣ ይሄ ጭካኔው በዛ። ስለዚህ አማራ ራስን መታደግ ትችላለህ ነው ስል የነበረው። እግዚአብሔር ይመስገን የአማራ ልጆች ሰምተው በመስማትም ደግሞ ተግባራዊ አድርገው ዛሬ እንደምታዩት አማራ ሰቅዞ ይዞ እየተዋደቀ ማንነቱን አስከብሮ ይገኛል ማለት ነው። ጉራጌ ደግሞ የደረሰበትን ነገር ሁሉ ሰው እንኳን አይሰማለትም፣ እንዲሰደብ አድርገውታል። አዎ ነጋዴ ነው፣ ሳንቲም ለቃሚ ነው፣ ስለዚህ እንደዚህ ምን ትስዬ ነው። አዎ ጉራጌ የስራ ሰው ነው። ጉራጌ ለወሬ ጊዜ የለውም። ጉራጌ የትም ቦታ ይሁን የትም ስራ ሰርቶ ራሱን መለወጥ ቤተሰቡን መለወጥ ነው ይፈልገው። ጉራጌ ክልል ብትሄዱ፣ ጉራጌዎቹ ጋር ብትሄዱ መንደራቸው መናፈሻ ነው ይመስለው። የአብይ ሪዞርት ስንት ቢሊዮን ብር ያፈሰሰባቸው ሪዞርቶች የአንድ ጉራጌ መንደርን የአንድ ጉራጌ ግቢ የዛን ያህል አያምሩ አያምሩ። የጉራጌ መንደሩ፣ የጉራጌ ገጠሩ፣ የጉራጌ ሰፈሩ ሄጃለሁ፣ እኔ ሄጃለሁ። አማውንቴ አካባቢ ሄጃለሁ። እመቤታችን ቤተክርስቲያን ነበረች። ማቃቸው ጉራጌዎች ለጥር ማርያም እኔ ግሸን የቀረው ጊዜ ይዘውኝ ሄደው አይቸዋል። አዎ ክትፎን በልተናል፣ በዓሉን አክብረናል። አዎ ደስ የሚል ውጡ ውጡ የማይል ከዛ ሂዱ የማይል ጉራጌ የመንግስት በጀት የለውም። የጉራጌ ህዝብ ድልድይ የሚሰራው ራሱ ነው። ልማት የሚሰራው ራሱ ነው። ጤና ጣቢያ የሚሰራው ራሱ ነው። ክሊኒክ የሚሰራው ራሱ ነው። ራሱን በራሱ የሚያስተዳድር ህዝብ ሊስትሮ ሰርቶ፣ ሱቅ በደረቴ ሰርቶ፣ አትክልት ተራ ሰርቶ፣ በየሆቴሉ አስተናጋጅነት ሰርቶ፣ ባሬስታ ሰርቶ፣ ቅርጫት ተሸክሞ፣ አዎ እንደ ጉራጌ በላቡ የሚያድር በላቡ ሰርቶ የሚኖር ማን ያለ? ማን ያለ? እና ይሄ እንቅፋት ሆኖባቸዋል። ኦሮሚያ መካከል ሰፊው መሬት ቀምተው ለስልጤ ሰጥተው ወደ ኦሮሞ ወስደው ወደ ሊያጠፉት አልቻሉ። ምክንያቱም ኦሮሚያ ሀገር ስትሆን መሀል ላይ ጉራጌ የሚባል empire አለ። ጉራጌ የሚባል Ethiopianist አለ። አረንጓዴ፣ ቢጫ፣ ቀይ ባንዲራ ምልክቱ የሆነ ኢትዮጵያ ሀገሩ የሆነች ጉራጌ የሚባል አለ። ዛሬ ከመርካቶ ወያኔዎች አስወጥተውት እነሱ ገብተው ነበር፣ አልቻሉ። ሱቁን ቀምተውታል፣ አልቻሉ። ዛሬ ጉራጌ ዱባይ ተሰዷል። ዛሬ ጉራጌ ናይሮቢ ብትሄዱ አለ። እኔ ኬንያ የሄድኩ ጊዜ ሆቴሎች ሄጃለሁ። ከኢትዮጵያ ተባረው ሆቴል የከፈቱ፣ ክትፎ ቤት የከፈቱ፣ ጥብስ ቤት የከፈቱ ሱቆች ገብቻለሁ። ሱቆች ገብቻለሁ። ሱቆቹ የጉራጌ ናቸው። ታንዛኒያም ደቡብ አፍሪካም እንደዚሁ ናቸው። ለምን ሀገር ውስጥ አላሰራ ስላሏቸው ጉራጌ የስራ ሰው። አሁን ደግሞ የአማራን ገንዘብ ሲጨርሱ የጉራጌን ገንዘብ ነው ለመውረስና ድሃ ለማድረግ ቋምጦ የተነሱት። ማነው ፎቅ እየሰራ ያለው? ኦሮሞ።
ያስመርቃል ተብሎ ወጠጤ ያለ ካልሲ ጫማ ያደረገ ልጅ ቁጭ ብሎ አይቻለሁ። እያመሰገኑት የኦሮሞ አክቲቪስቶች ኦቦ ከሌ ከሌ ምናምን በስንት መቶ ቢሊየን ብር ሚሊየን ብር ህንፃ ሰርተው ምናምን መሀል ፊንፊኔ ላይ ተብሎ ማለት ነው። እንዴት እንደሰሩት እንዴት እንደሆነ እናውቃለን። ወያኔም እኮ ወደ ትግራይ ስትሄድ ባለቤት አልባ ፎቅ ነው ጥላ ሄደችው። ባለቤት አልባ ነው ጥላ ሄደችው። ስለዚህ በጉራጌ ጉዳይ እናወራለን። የክስታኔ ምናምን የሚሉ ልጆች ገብተዋል፣ ግን አላቃቸውም። አስቀድማችሁ በዚህ ትነግሩኛላችሁ። ከስዩም ጋር እናወራለን። ስዩም አደራጅታችሁ ታመጡልኛላችሁ። እነ ሮማን፣ ወይዘሮ ሮማን እናንተም አደራጅታችሁ ትመጣላችሁ። ከዚያ በደንብ አድርገን እንነጋገራለን ማለት ነው። እና ወይ አርብ እናደርገዋለን ወይም ደግሞ ቅዳሜ አንዱን ቀን እናደርገዋለን። ነገር ግን ከስዩምም ጋር ከምንም ጋር ተነጋግረን እንሄዳለን ማለት ነው። የዛሬው መርሃ ግብራችን ይሄንን ይመስላል። ስዩም ስለሌለ ምንም ማድረግ አልቻልኩም። የዛሬው መርሃ ግብራችን ይሄንን ይመስላል። በሚቀጥለው ተነጋግረን ምንም ችግር የለም። እዛው ቴሌግራም ላይ ስለሆነ የምጽፈው ዛሬ ስዩም እና እኔ ከሌ እንገባለን ወይ ስዩም የሚሰጠኝን ሰው ይዘን ገብተን የጉራጌን ሁኔታ እናመጣለን። በቲክቶክ ብቻ ሳይሆን ወደ ቴሌቪዥን አመጣና መረጃ ቲቪ ላይ እነ ስዩምን አውጥቼ 30 40 ሚሊዮን ህዝብ የጉራጌን ችግር እንዲሰማ፣ እንዲደራጅ፣ እንዲነጋገር እናደርጋለን ማለት ነው። ስለዚህ ከዚህ በኋላ ከጉራጌ ጋር ቀጥላለሁ። የአማራ ጉዳይ እንዳለው ነው። አሁን አማራ ባለቤት አግኝቷል። አክቲቪስቶቹ ብዙ ናቸው። ሚዲያ ተከፍቷል። የአማራ ሚዲያ፣ የአማራ ምናብ ተከፍቷል። የአማራ መሪዎች አግኝቷል። የአማራ ሰራዊት አግኝቷል። የአማራ አሁን የቴክኒኩንም ጉዳይ፣ የታክቲኩንም ጉዳይ፣ የስንቁንም የበጀቱንም ጉዳይ ምናምን ይዞታል። የአማራ መሰረት እየያዘ ነው። ዛሬ ቲክቶክ ላይ ብዙ ግሩፖች አሉ፣ በአማራ ብቻ የሚያወሩ። ዛሬ የአማራ ልጆች ተደራጅተው የተቸገሩ ወገኖቻቸው ይረዳሉ። ልክ እንደዛ ጉራጌ ደግሞ አቅም አለው፣ አቅም አለው። ከዚህም በፊት የመንግስትን እርዳታ ጠይቆ አያውቅም። ብቻ እንዲገለጥ አመዱ ላዩ ላይ ያለውን አመድ ገለጥ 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 አድርጎ ውስጥ ያለውን ፍም ትርክክ ያለ አውጥቶ መድረክ ሰጥቶ ወደ አደባባይ እንዲወጡ፣ እንዲነጋገሩ፣ እንዲወያዩ እናደርጋቸዋለን። የበቀደሙን ሰልፍ እንጠይቃለን። እንዴት ነው እነዛ ጉራጌዎች እንደዛ ሲሉ የነበረው? ከየት የመጡ ናቸው? በዚህ መጠን አልተበደለም ወይ? አልተጨቆነም ወይ? ተስማምቶታል? የኦሮሙማው ግዛት ጭፍለቃ ተስማምቶታል ወይ? ይህንን ሁላ እናወራለን ማለት ነው። በደንብ እንነጋገራለን። የአርብ ሰው ይበለን። የዛሬው ዝግጅታችን ይህንን ይመስል ነበረ። እስከ አርብ ድረስ መልካም ሳምንት ይሁንልን። አርብ ካልቻልን ደግሞ ቅዳሜ እናደርገዋለን። በጊዜ አድርገነው ለ1 ሰዓት ለ2 ሰዓት አድርገነው የማስጀመሪያ ፊሽካ ነፍተን እንለያያለን። ሐሙስ ኢትዮ ቤተሰብ እንገናኛለን። እሁድ በመረጃ ቲቪ እንገናኛለን። ማክሰኞ ልጅ ተላ ባነሳው ጥያቄ መሰረት ወንድማችን አኪላ ከቀረበ ቀረበ፣ ካልቀረበ ልጅ ተላ ቀርቦ ቅሬታውን ይነግራል ማለት ነው። እና በዚህ ሁኔታ እንቀጥላለን። የዕለት የዕለት የቴሌግራም እንትናችንም እንደቀጠለ ነው። ጠዋት እንደምናደራችሁ እንላለን። አንድ ጥቅስ እናነባለን። እግዚአብሔር ይመስገን ይላል። 1000 ሰው እግዚአብሔር ይመስገን ሲል ርዕሰ አንቀጽ ይቀጥላል። ከዛ በኋላ ውይይት መረጃ ይቀጥላል። እንዲህ እያልን በቴሌግራም ቀን በቀን ማክሰኞ ማክሰኞ ደግሞ በዚህ እንቀጥላለን። የጉራጌ ጉዳይ አርብ ይዘን እንመጣለን። ሐሙስ ኢትዮ ቤተሰብ። እስከ ፕሮግራማችን እስከ ቀጠሯችን ድረስ መልካም ጊዜ ይሁንልን። ለጸሎት እንነሳ፣ ለጸሎት እንነሳ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሰላም የዋለ አምላክ በሰላም ያሳድረን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን አምላካችን ክብር ምስጋና ይድረሰው። መሐሪው አምላክ ይማረን፣ ይቅር ይበለን። እግዚአብሔር አምላካችን ኃይሉን፣ ብርታቱን፣ ጉልበቱን፣ ጽናቱን ይስጠን። የተጨቆኑትን የተበደሉትን እግዚአብሔር አምላክ ይድረሳቸው። ኃይሉን፣ ሞገሱን፣ ብርታቱን፣ ጥበቡን የማሸነፉን ኃይልና ብርታቱን ይስጥልን። እግዚአብሔር አምላክ የሚያለቅሱትን ያረጋጋልን፣ ያዘኑትን ያረጋጋልን፣ የታመሙትን ይማርልን፣ የተሰደዱትን ወደ ሀገራቸው ያግባልን፣ የሞቱትን ነፍሳቸውን ይማርልን፣ የተራቡ የተጠሙትን በረድኤት በበረከት ያጥግብልን። እግዚአብሔር ከሁላችን ጋር ይሁን። የቀጠሮ ሰው ይበለን። በቀጠሯችን ለመገናኘት ያብቃን። በሰላም የዋለ በሰላም እንዲያሳድረን። አባታችን ሆይ ብለን እንጸልይ። አባታችን ሆይ በሰማይ የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ክፉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም መልአኩ እግዚአብሔር ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነው። ከተወደደው ልጅሽ ጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ ድረስ አሜን።